አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማቲካ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? ዛሬ ደግሞ በጣም ለየት ያለ ስጦታ ነው ይዤላችሁ የመጣሁት። እንደዚሁም ውድ እህቶቼ እራሳችሁን ጠብቁ። ምክንያቱም የማይረባ ወንድ ጋር ጊዜያችሁን አታቃጥሉ። ያ ሰው ብቻ ነው ለእኔ የሚሆን ብላችሁ አታስቡ። እልፍ ቢሉ እልፍ ይገኛል፣ ድሃ ቀውላሌ ሞቱን ይመኛል የሚባል ተረት እስካለ ድረስ ፍቅር በፍቅር ይቀየራል። አንድ ሰው ላይ ብቻ ሙጭጭ ብላችሁ እሱ ትዳር ያላለውን እሱ ፍቅር የሌለበትን እናንተ ሙጭጭ በማለት የምታመጡን ነገር የለም ልላችሁ ነው። ይህንንም ስላችሁ በመረጃ ነው ማለት ነው። ለምሳሌ አንዲት የራሴ የሆነች እህት የነበረችና የ7 አመት ፍቅረኛዋ ነው። በጣም ትወደዋለች ከምንም በላይ። እሱ ግን ዘላለሙን ያላግጥባታል። እሷ ደግሞ ሁልጊዜም ለቤቷ ለንብረቷ ነው የምታስበው። እባክህ እኔ ጋር እንሰር፣ ይህን አልጋ እንግዛ፣ ቡፌ እንግዛ፣ ይህን ይህን አርገህ ጠብቀኝ ስትለው በቃ ጭራሹኑ እየጠጣ ሲጋራውንም እያጨሰ እሷን ዝም ብሎ ማላገጫ ነው የሚያደርጋት። እሷ ግን ይሄ ሁላ እያለ ትወደዋለች፣ ከምንም በላይ በጣም ትወደዋለች። እሱ ግን ዝም ብሎ በቃ ስለምትወደኝ ከኔ በላይ ወንድ የለም ወይም ከኔ ውጭ ሌላ ቦታ ሄዳ አታገባም የሚለውን ልቧን መርምሮ ስላገኘ በቃ ዘላለሟን እንዳላገጠባት ይኖራል ማለት ነው። ምን ሆነ መስላችሁ መጨረሻው እዚሁ ሀገር ላይ ሌላ ጓደኛ ይዞ ደረሰችበት። ይሄ ጠንከኛ FB ላይ ማለት ነው። ስለዚህ አሁን እዛ ላይ ስታገኘው እሷም የልጅቷን account በ Messenger በመግባት ልጅቷን በስነ ስርዓቱ አወራቻት። ስታወራት በቃ 7 አመት ፍቅረኛውን ምንም እንደማያውቃት ሆኖ ዋሽቶ ነው እዛችኛይቱ ጋር የገባው ማለት ነው። ይህንን ስትሰማ ይቺ ልጅ በጣም አለቀሰች፣ አዘነች፣ አዘነች፣ አዘነች። ተይ ተይ፣ ነገ ሌላ ቀን ነው፣ እሱንም አትመልከች፣ የራስሽን ህይወት ኑሪ ስትባል ለካ እሱ እዛችም ጋር ያወራል፣ እዚችም ጋር ያወራል። ጉድ ውልኝ ማለት ነው። መጨረሻ ላይ ይቺ ልጅ አለቀሰች አለቀሰች፣ ወጣላት። ሲወጣላት አላህ ሲወፍቃት አላህ ሲረዝቃት እሳ ምን አደረገላት? ለእሷ ያለውን ሀላሏን በክብር በቤተሰብ የመጣ አንድ ወር ባልሞላ ውስጥ ይሄው ኒካዋን አስራ ዛሬ ትዳሯን ይዛለች። አገር ቤትን ባትገባም አልሐምዱሊላ። ያኛው እሳ ድሮ ትቷት የሄደው የነበረው አሁን መልሶ ዛሬ ላይ እንደገና ለቅሶ ከዛችኛይቱም ሳይሆን ከዚችኛይቱም ሳይሆን ማለት ነው። እዚች ጋር ሲመጣ ሌላ ያወራል፣ እዚችኛይቱ ጋር ሲመጣ ሌላ ያወራል። እና እንዲህ አይነት ሰዎች እስካሉ ድረስ እራሳችሁን ጠብቁ። በቃ የት አባቱን ጥንብር ይበል እልም ድርግም ይበል ምን አባቱ እናንተ ማለት ነው። እናንተ በተለይ አረብ ሀገር ያላችሁ ሴቶች እናንተ ማለት አበባ ናችሁ፣ ዘላለም ውድ ናችሁ፣ ሁልጊዜም ወርቅ ናችሁ። እንደዚች እንደ አበባ እኛ እስከ ሰራን ድረስ ለፍተን እስካገኘን ድረስ እኛ ውድ ነን። ማንም ሰው አሰፍስፎ ሊበላን ቢነሳም ራሳችንን መጠበቅ አለብን እላችኋለሁ። ይህ ነው የኔ የእህትነቴ ምክሬ፣ ይሄ ነው በቃ። ስለዚህ እሱ ጥሎኝ ሄደ ወንድም ቢሆን ወይም እሷ ጥላኝ ሄደች ብሎ እሪኡ ማለት ተገቢ አይደለም። ራሳችሁን መጠበቅ ለእናንተ ነው የሚጠቅማችሁና ሀገራችን ላይ አሁን ዝናብ ስለሆነ እንደምታዩት እኔ በኦሮሚያ ክልል ነው መሰለኝ በጣም ጎርፉ የአዝመራውን አበላሽቶታል። ሀገራችንን ሰላም አላህ ያድርግልን። ቪዲዮ ከተመቻችሁ ግን like፣ subscribe፣ share እያደረጋችሁ እና የሀገራችንን አላህ ሰላም ያርግልን፣ ሰላሙን ይመልስልን። አዝመራውን እንደምታዩት ማለት ነው። ብቻ እኛ ሀገር ላይ ያው አልሐምዱሊላህ በዝናብም ታድለናል፣ በብርዱም በሁለ ነገሩ። ሌላ ሀገር ላይ አሁን በተለይ ዱባይ፣ ሳውዲ ብትሄዱም የለም እንዲህ አይነት ነገሮች። እኛ ሀገር ላይ ደግሞ አልሐምዱሊላህ ነው የምንለው። ዝናቡን ሲመጣ እንዴ ነው ሁለ ነገሩ ሞልቷል። ስለዚህ ይህንን ይመስላል። ሌላ የምላችሁ ነገር የለኝም። ራሳችሁን ጠብቁ። እናንተ ማለት አበባ ናችሁ፣ እንቁ ናችሁ። ራስን መጠበቅ የሚያን ነገር የለም። በእርግጥ በሰው ላይ ብዙ የሚያናድዱ ነገሮች አሉ፣ ብዙ የሚመጡ ነገሮች አሉ። ችግር አለ። የሰው ልጅ ሁሉም ዝጋ ሲስቅ ሲጫወት የራሱ የሆነ ብሶት የራሱ የሆነ ቁስል አለው። ቢሆንም ግን አልሐምዱሊላህ ለመጣብንም መከራ አልሐምዱሊላህ ነው ማለት ያለብን። በደስታም በሀዘንም ጊዜ አልሐምዱሊላህ ከማለት ሌላ አማራጭ የለንም ማለት ነው። አልሐምዱሊላህ ረብል ዓለሚን።
እዚህ ላደረሰን ጌታ ፈጣሪያችን ማመስገን ነው። አልሐምዱሊላህ አልሐምዱሊላህ ነው የምለው እኔ ማለት ነው። እና አበባ ያው እንደምወድ ታውቃላችሁ። እነዚህን አበባዎች ጋብዣችኋለሁ። አበባ ልዩ ነው። አገራችን ውቢቱ ውቢቱ የልጓማ ነው። ይሄ ደግሞ ይሄ ወደዛው ኦሮሚያ ክልል ነው የኔ አባት። ይሄም ልጓማ ነው። ይሄም ልጓማ ነው። ወይኔ ጭቃው ጭቃው፣ ወይ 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 ወይ፣ የጭቃው ነገር አያወራራም። ተአምር ነው፣ ተአምር ነው። ምስኪን ይቺ ጎጆ ቤት እውዝ ጋር አሁን እቤት ውስጥ ራሱ ገብቷል። ወይኔ ጉዴ! የቤት ውስጥ ራሱ ገብቷል ማለት ነው እንደምታዩት። ያ አላህ አስቸጋሪ ነው በጣም። ይኸው እዚህ ጋር ማለት ነው የኔ አባት እስኪ ሚያው ሰይፍ እና ይህን ይመስላል። ውድና የተከበራችሁ አጥኔ ሹ አክራም አጥኔ ሹ በስ ኦኬ አጥኔ እና አበባውን እንዴት አያችሁት? እንደሚመቻችሁ እንደምትወዱት መቼም ተስፋ አለኝ። አበባ እኔ በጣም ውስጤ ነው። በጣም ነው የምወደው፣ በጣም ነው የምወደው፣ በጣም ነው የምወደው። نعم حبيبي በጣም ነው የምወደው አበባ። أنا هون أعطني واحد شوي سلايت አበባ ውስጤ ነው። أعطني شوي سلايت።
أنا اسمي ماجيك.
أنت اسمه ماجيك؟
ماجيك.
والله أوكي። እና ይህንን ይመስላል አበባ ጋበዝኳችሁ ዛሬ ማለት ነው። አበባ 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 በጣም ደስ የሚል ነገር ነው። እኔ እንዲህ አይነት ነገሮች እወዳለሁ። የሰላም እንደዚህ ፍክት ፍክትክት ያለች ህይወት አላህ ይስጠን። የሁላችንም ህይወት ያሳምርልን። ሀገራችንን ሰላም ያደርግልን። ኑሯችንን በሙሉ አዱንያ አኺራችን ያሳምርልን። ያ አላህ ያ ረቢ ያ ረህማን ረሂም። አዱንያ አኺራው የሰው ልጅ አዱንያ አኺራው ሲያምር ነው። ከመጥፎ ነገሮች አላህ ይጠብቀን። ሌላ ምን እንላለን? አላህ ይጠብቀን ከመጥፎ ነገሮች ብቻ፣ ከመጥፎ ነገር ይጠብቀን። ሁሉንም ነገር አላህ ያስተካክልልን። አላህ ሰላም ያርገን። ሀገራችን ሰላም ይሆንልን። እንግዲህ like፣ subscribe እያደረጋችሁ share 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 አድርጉ ማለት ነው ውዶችዬ። ይህንን ይመስላል የዛሬ ቪዲዮ። ቪዲዮው እንደምትወዱት ተስፋ አደርጋለሁ። አልሐምዱሊላህ ረብል ዓለሚን። አበባየሁሽ ለምለም መስከረም ስለሆነ አሁን ባልንጀሮቼ ለምለም ቁሙ በተራ ለምለም እንጨት ሰብሬ ወጥ ስሰራ ለምለም እንኳን ቤትና ለምለም የለኝም አጥር ደጃ አድራለሁ ለምለም ኮከብ ስቆጥር ለምለም ኮከብ ቆጥሬ ለምለም ስገባ ቤቴ ለም ትቆጣኛለች ለምለም እንጀራ እናቴ ለምለም አበባየሁሽ ለምለም አበባየሁሽ ለምለም።